ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ናሁ ጉዳይ ሳምንታዊ ፕሮግራማችን ሰዓቱን ጠብቆ ጀምሯል። ዛሬ ሳምንት ለይደር ያቆየነውን ጉዳያችን ነው የምንቀጥለው። ከዚሁ ከቱሪዝም ጋር ተያይዞ ሳምንት ልክ እንዳነሳ ነው የኢትዮጵያ ቱሪዝም ጋዜጠኞች ምን እየሰሩ ነው፣ ቱሪዝም ውስጥ ምን ይጠበቃል የሚለውን ርዕሰ ጉዳይ አንስተን ስንወያይ ነበር። ይኸው ፕሮግራማችን ዛሬም ይቀጥላል። የፕሮግራሙ አዘጋጅና አቅራቢ ነጋሽ በዳዳ ነኝ። አብራችሁን ቆይታን አድርጉ። ዛሬም ሳምንት ቆይታን ቀጥሏል። አሁን ለምሳሌ በተለያዩ የሀገራችን ክፍሎች በተፈጠሩ ችግሮች ምክንያት የቱሪዝም ሚኒስተሩ በከተማ ብቻ ተወስኖ ከተማ ላይ የሚመለከተውንም የማይመለከተውንም event ኦች እያዘጋጀ ነው። ውይይቶች አጀንዳም እስከ መክፈት ሲመች ደግሞ የስራ ማስተንፈሻም ሊሆን ይችላል። ሰው ሄዶ ከሚጎበኘው ጎብኚ ቁጥር በላይ ሚኒስቴር መስሪያ ቤቱ የሚያዘጋጀው የጋዜጠኞች tour ይበልጣል። Tour ደግሞ ሄዶ ሰው ሄዶ ማነሳሳት ካልቻለ የሀብት ብክነት ነው እንጂ ምንድን ነው እሱ ሊመጣ የሚችለው ውጤት ነው?
Technically መደረግ ያለበት እኮ እንዳልከው አሁን የሚያሳዝነኝ ነገር ማለት ነው ባህልና ቱሪዝም ሚኒስቴር ከባህልና ቱሪዝም ላይ ከሚሰሩ ጋዜጠኞች ጋር ምን ይሰራል ብለህ ብትጠይቀኝ ማለት ምንም ነገር ነው ብዬ የምመልስልህ። Even if ሀገሪቱ ውስጥ ላሉ አንዳንድ ለምን ባህልና ቱሪዝም ሚኒስቴር ብቻ ሳይሆን እንደ መንግስት ራሱ በባህልና ቱሪዝም ላይ የምንሰራ ጋዜጠኞች ከሌላው ስለ ቱሪዝም ብቻ ከሚያወራው አካባቢዎችን ሄዶ አይቶ ከማያውቀው ሰው የተሻለ እውቀት አለኝ ብዬ አስባለሁ። አሁንም አስረግጬ የምነግርህ ማለት ነው ኢትዮጵያ ውስጥ ስላሉ culture or ምንም ምንም በለው ዞሮ በማየት የተሻለ እውቀት አለኝ ብዬ አስባለሁ ከሌላው ዘርፍ ላይ ከሚሰራው ጋዜጠኛ። ግን ማን ያናግራል? ለምሳሌ አሁን እንደ ሀገር ትልቅ destination ተፈጥሯል፣ ቤተ መንግስት ማለት ነው፣ አንድነት ፓርክ። ይህን destination እንደ አንድ የባህልና ቱሪዝም ጋዜጠኛ ምን አይነት ስራ መሰራት አለበት ተብሎ ባህልና ቱሪዝም ሚኒስቴር ምን ሰርቷል? ለምሳሌ ባለፈው ጉዞ ተዘጋጀ። ጉዞ የሚዘጋጀው ለሌላው አካል ነው። ከዛ በኋላ ምን ትደረጋለህ? አንተ ትጋበዛለህ። ተጋባዥ ሆኜ እንጂ የሄድኩት ባለቤት ሄደህ አይተህ እንዲያውራልን ወይ ሀገር ውስጥ ካለው ሚዲያ ጋር actively መስራት የማይችል ሚኒስቴር መስሪያ
ባለቤት አይደለም። አዎ፣ እዚህ ጋር እኮ እናንተም ተጣብቃችኋል። እንደው የኢትዮጵያ ቱሪዝም ድርጅት በተለያዩ አጋጣሚዎች እንግዲህ ኤግዚቢሽኖችንም ይካፈላል። እንደው ኢትዮጵያን ሲያስተዋውቅ ምን ይዞ ሄዶ ይሆን የሚያስተዋውቀው? ፖስተር፣ ልክ እንዳልከው አረቄ።
አዎ፣ ከዛ የሆኑ የሚተዋወቁ ሰዎችን እንደዚህ ይዞ ይሄዳል፣ ይመጣል። ኢትዮጵያ ውስጥ አንድ ዘመን የመጡ ጠንካራ የውጭ ሀገር የጉዞ ጸሐፍት የፈጠሩት image አለ። እነ ቦብ ኩርኑክ፣ እነ ግራሃም ሃንኮክ የፈጠሩት image አለ። ያ image ከዛ ባሻገር ጥቂት በጣት የሚቆጠሩ ጠንካራ tour operator ኦች አሉ። የነሱ ዓለም አቀፍ connection የኢትዮጵያን ቱሪዝም እንዳይዋረድ ከዚህ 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 እየደጎመ ዛሬ ያደረሰው።
ይሄን ያነሳንበት ምንም ጠብ የሚል ነገር እያገኘን ስላልሆነ ነው። ከዚህ ያለፈ ወይም ደግሞ በትውውቅ ደርሶ ከመመለስ ባለፈ ጠብ የሚል ነገር በአመት ጎብኛችን የውጪ ስንት ነው?
ከዛ ውጤቱ አይለካም።
በጣም አስደንጋጭ ነው። 1 ሚሊዮን ይባላል።
እሱ ራሱ እሱ ራሱ ብታየው ገና እሱ ራሱ የሚያጨቃጭቅም ነገር አለው። ምክንያቱም ለምን መሰለ፣ አንድ ቻይናዊ ትኖራለች። ባሏ እዚህ ሀገር አንድ ትልቅ ህንፃ እየገነባ ያለ መሐንዲስ ነው። ከቤጂንግ አራት ጊዜ ትመጣለች። ባሏ ልትጠይቅ ነው የምትመጣው።
በጎብኚ ትታሰባለች። ምን ያህል ቻይናዎች
ትቆጠራለች። የኔ ጌታ ትቆጠራለች። እዚህ ሀገር ያለውን ፕሮጀክት የሚመራ ቻይና፣ ትልቅ አቅም ያለው ቻይና አስበው። እዚህ ሀገር ያለውን ድርጅት ውስጥ ትልቅ factory ያለውን አስበው። እህቷን ወንድሟን ልጠይቅ የምትመጣዋን ቻይና ቁጠራት። እንደዚህ አይነት ቁጥሮች ይቆጠሩ ይቆጠሩና ያ ይሆናል። Totally currently ልክ ነው። ሆቴሎች
ያም ቢሆን እኮ 1 ሚሊዮን ለአንድ ሀገር በጣም ትንሽ ነው። ዜሮ ምናምን percent ለማለት ነው።
9 ሚሊዮን ምናምን ናቸው ጎረቤቶቻችን።
የምታያቸው ከጎረቤት ነው። በዓለም አቀፍ ደግሞ ከኛ የተሻለ የተፈጥሮ ቅርስ ባለቤት ነን እያልን ነው።
ጎረቤቶቻችን 9 ሚሊዮን ናቸው። የብዙ ነገር።
የኢትዮጵያ ቱሪዝም ጋዜጠኞች ፎረም ምናምን በሚል ስም አላችሁ። ሚኒስቴር መስሪያ ቤቱ አለ፣ የሚሰራ ነገር አለ። ለምን ተብሎ አልተሞገተም? እስካልተሞገተ ድረስ ግን እናንተም ያው ጥላ ናችሁ የቱሪዝም ሚኒስቴር መስሪያ ቤቱ።
እኔ እንዲያውም ይሄ ፎረም የሚለው ነገር ለእኔ ምንም የተመቸኝ ነገር አይደለም። እንደ አሁን እኔ አሁን የፎረም ዋና ስራ አስፈጻሚ ነኝ አይደል? እታገላለሁ እስኪ ጥግ ድረስ ማለት ነው። ግን ምንድነው መሰለ ብዙ ጊዜ ለምሳሌ የሆነ ሰው ላይ ጥገኛ እንዲሆን የሚፈለግ ነገር ነው የሚሆነው። ለምሳሌ ሚኒስቴር መስሪያ ቤት ላይ ጥገኛ እንዲሆን የሚፈለግ ፎረም ከሆነ እኔ አልፈልግም ነው የኔ አቋም። እኔ የምፈልገው professional የሆነ association ተመስርቶ እዛ association ውስጥ ሆኜ fight ማድረግ ነው የምፈልገው፣ ችግሮችን ማውጣት። ፎረም ሲሆን ምን ያደርጉሃል መሰለህ? እኔ እውነት ማይመቸኝ ዛሬ እንደው ልንገርና፣ ስብሰባ ይጠሩሃል፣ ትሄዳለህ፣ ስብሰባ ትሰበሰባለህ። ከዛ በኋላ ይሄን ይሄን እንስራ ትላለህ። ዋናው እኔ ማስተዋወቅ ላይ ችግር የለብኝም። በማስተዋወቅ ሂደት ውስጥ ግን የሚተዋወቀው ነገር ለባህልና ቱሪዝም ሚኒስቴር የስራው እንትን እንዲሆን አልፈልግም። ያ አጋጣሚ ነው፣ ግዴታም ስለሆነ ነው። ለምሳሌ ጋዜጠኛ ወስደህ አንድ destination ማስተዋወቅ ማለት የስራ አንድ አካል ሊሆን ይችላል። ግን ያንተ ትክክለኛ የስራ ውጤት አድርገህ ያንን ነገር ለሪፖርት መጠቀም የለብህም። ፎረሙን እንደ መሳሪያ መጠቀም የለብህም። ፎረሙን ማጠናከር። ለምሳሌ እኛ በአመት ውስጥ ከምናቅዳቸው እቅዶች መካከል ሁሌም ሲፈጸሙ የምናየው ምን እንደሆነ ታውቃለህ? ጉዞና አመታዊ ፎረም ማለት ነው፣ ስብሰባ፣ training እናስገባለን። የውጭ የልምድ ልውውጥ የሚያየው የለም።
በጣም ጠቃሚ ስለሆነ
Cancel ነው የሚደረገው። ለምሳሌ ሌሎች training ኦች እናወጣለን፣ cancel ነው የሚደረገው። ጠቃሚ ጠቃሚ የሆኑ ነገሮች ላይ support አንደረግም። Support የምንደረገውና እነሱ ሊያግዙን የሚችሉት ነገር ይህ ጉዞ ወይ ስብሰባ ምናምን ነገር።
የሪፖርት ስራዎች ላይ ነው። ምሳ ምናምን ተይዞ አዳራሽ ውስጥ አበል።
ተው በእናትህ።
አራተኛው መንግስት ነው የሚባለው መገናኛ ብዙሃን ባለሙያ ነህ። የዛ ውስጥ ደግሞ የቱሪዝም ጋዜጠኞች ማህበርም ወይም ፎረም ውስጥም እንዳለ እገምታለሁና ያ ፎረም ምንድነው እሱ ታዲያ እንደዚህ አይነት ችግሮች ሲደርስበት ወይ አልተቃወምም ወይም ደግሞ ወጥቶ አልደገፈም? ከኢትዮጵያ ቱሪዝም ውድቀት ጋር አብሮ ያዘገመው ለምንድን ነው እሱ?
እንዲሁ ምናልባት አሁን ስለ ቱሪዝም ሚዲያ ፎረሙ የምናወራ ከሆነ even ቱሪዝም ሚዲያ ፎረሙ power እንዳይኖረው ባህልና ቱሪዝም ላይ የሚደርሰው ጫና ፎረሙ ላይ ይመጣል። በተመሳሳይ ማለት ነው። አሁን እንዲሁ ከፎረሙ ነጥለን የማናያቸው ሰዎች ቱሪዝም ሚዲያ ፎረም ቢኖርም ባይኖርም ቢመጣም ባይመጣም እንግዲህ ታውቃቸዋለህ። ትልልቅ ቱሪዝም ላይ ህይወታቸውን የሰጡ ትልልቅ አንጋፋ ጋዜጠኞች አሉ። እነሱ ታግለው ያለወጡትን አሁን እንግዲህ የዛሬ 5 ዓመትና 6 ዓመት የተቋቋመው ሚዲያ ፎረም ምንም በማይሰራ ሚኒስቴር መስሪያ ቤት ውስጥ ሆኖ ለውጥ ያመጣል ብዬ አልገምትም። አንደኛው ትልቁ ችግር ሚዲያ ፎረሙ ለውጥ የማያመጣበት ምክንያት ምንድን ነው? እንዲያው ፍላጎት ባላቸው ጋዜጠኞች፣ የቱሪዝም ጋዜጠኞች ተቋቋመ እንጂ በህጋዊ በሆነ መንገድ ቢሮ ኑሮት በደንብ መሞገት የሚችል አይደለም። እላይ አሁን ለምሳሌ ዘሪሁን ብቻቸውን ይለፋሉ፣ እነ ሄኖክ ይለፋሉ፣ አባል የሆነውም ያልሆነውም ይለፋል በየራሱ። ግን እንደ ሚዲያ ፎረም ከኢትዮጵያ አልፎ ለአፍሪካ ብዙ ነገር ማድረግ የሚችል የቱሪዝም ሚዲያ ፎረም ምንም እየሰራ አይደለም። በዚህ ምንም ድርድር የለውም። እንዳይሰራ ያደረገው ነገር ግን አንደኛው የባህልና ቱሪዝም ሚኒስቴር መስሪያ ቤት አቅሙ ደካማ መሆን፣ ሚዲያ ፎረሙን ለመደገፍ ያለው ቁርጠኝነት አናሳ መሆን፣ እነዚህ እነዚህ ደካማ አድርገውታል። ለምሳሌ ሚዲያ ፎረም አብዛኛው አባል የሆኑት ጋዜጠኞች አይታቸው ከሆነ በየሚዲያው የቱሪዝምን ፕሮግራም የሚሰሩ ሰዎች ናቸው። በመንግስት ደረጃ ስፖንሰር እንዳታደርጉ ተብሎ የትኛው መስሪያ ቤት ተከልክሏል። ቱሪዝም ላይ ስፖንሰር ካላደረግ፣ አገር ገጽታ ግንባታን ካልሸጥከው፣ በቴሌቪዥን በሬዲዮ ካልተናገርክለት እንዴት ነው የሚሆነው? እንዴት አድርገህ ነው?
ማን የከለከለው? ስፖንሰር
በመንግስት ደረጃ ተከልክሏል። በየትኛውም የመንግስት መስሪያ ቤት ስፖንሰር የትኛውም ነገር እንዳያደርግ ተብሏል። ግን አንዳንድ ጊዜ መርሁ በትክክል እየተጠበቀ ነው እንዳትል አንዳንድ ቦታዎች ላይ ወይም የተመረጡ ሚዲያዎች ላይ እናያለን።
የሰው ልጆች መነሻ ነን እያልን 1 ሚሊየን ከስንት ከ7 ቢሊየን ህዝብ 1 ሚሊየን ህዝብ ነው መጥቶ የሚጎበኝህ።
አዎ፣ even branding አሁን ለምሳሌ Land of Origins የ13 ወር ጸጋ ወደ Land of Origins ተቀየረ። ሲቀየር system ኣችን በድሮ የ brand የማስተዋወቅ system ነው የቀጠለው። የሚገርም ማለት ነው። ኢትዮጵያዊ የማይለብሰውን ቲሸርት አሳትመናል እኮ። እዚህ ሀገር እንኳን ሲታደሉት ሰዎች 3 ደቂቃ ለብሰውት አውልቀው ፌስታል ውስጥ የሚደብቁት።
ኢትዮጵያ በጣም የሚያሳዝን፣ እንደ አንድ የቱሪዝም ጋዜጠኛ ደግሞ በጣም የሚያስደነግጥ የቅርሶቻችን መበታተን፣ የቅርሶቻችን መበላሸት፣ አደጋ ላይ መውደቃቸው ማሳሳቢ ደረጃ ላይ ነው። ይህን ያልታደገ ሚኒስቴር መስሪያ ቤት ምንድን ነው እሱ ማድረግ መቻል ያለብን?
አዎ፣ ግን ይሄ የሚኒስቴር መስሪያ ቤቱ ብቻ ችግር አይመስለኝም።
ወይም ይህን ያልታደገ ሀገር ይህን ያልታደገ ትውልድ።
በቃ እንደ ሀገር ለምን መሰለህ፣ እንደ መሪ ከዚህ በፊት ስንከተለው የነበረው ሂደት ለቅርሶች ለቱሪዝም ምን አይነት ግንዛቤ አለው የሚለውን ነገር ስንመለከት ብዙ ችግሮች ምንድናቸው? ቅድምም ያልኩ ነው፣ በድግስ የተሞላ ነገር ስለነበረ የሚያስበው ሰው የለም።
እና ሁሌ የሚቆጨኝ ነገር ምን መሰለህ፣ ኢትዮጵያ ውስጥ ለምሳሌ አንድ ብሔረሰብ ጋር ፌስቲቫል ተዘጋጅቶ ይካሄድና የባህሉ ባለቤት የሆነው፣ ሁሌ እምባዬን ሁላ የሚያመጣኝ ነገር ማለት ነው። የባህሉ ባለቤት የሆነው አካል አንተ ምግብ ስትበላ ቆሞ ያያል እና በጣም እናደድ ነበር በዚህ ነገር። እሱን ለማየት ሄደህ፣ የእሱን culture ለማየት ሄደህ፣ እሱ ባይተዋር ሆኖ አንተ ድግስህን እንደፈለግክ እየጨፈርክ ስትሆን እንደ ባይተዋር ሆኖ አንተን እንዲመለከት ማድረግ indirectly ምን ሊያስተላልፍ እንደሚችል ያው በጣም ያሳዝናል።
ዛሬ ላለውም ችግር መነሻው ይሄ ነው።
ይሄ ነው።
ወደ ሀገር ስናሳድገው
እና አዎ፣ እንዲህ ማቀላቀል ነበረብህ። አብረህ ነው፣ እኔ ሳልበላ እሱ እንዲበላ ነው ማድረግ ያለብህ። አንተ በሬ አርደህ እየበላ ያንተ የተረፈህን ሰው እንድትሰጠው ለምን ይሆናል? እና አንዳንድ ችግሮች ነበሩ ከዚህ በፊት ማያቸው። አሁን ላይ ግን እንደ መሪ ምን አለ መሰለህ፣ መንግስት አሁን ቱሪዝም እያለ ያወራል አይደል? በደንብ ሰማለሁ። አሁን እኔ ጠቅላይ ሚኒስትር ዶክተር አብይ ሁሌ ደስ የሚሉኝ ነገር ራሱ እያንዳንዷን ነገር ሲያወሩ ቱሪዝም አለች እና ይገባቸዋል። ይሄ ሀገር ምን እንዳጣ ያውቃሉ። ግን እሳቸው ብቻ አይደለም መሆን ያለባቸው፣ ወደ ታች እሳቸውን ማውረድ አለባቸው። የእሳቸው አይነት passion ያለው ሰው ወደ ታች መውረድ አለበት። ያ አይነት መዋቅር ካለውና ከወረደ በ passion የሚሰራ ሰው ካለ ቱሪዝም ላይ እዚህ ሀገር ውስጥ resource ችግር የለም። Resource ህን በደንብ እንትን አድርገህ መስራት ነው። አሁንም ትልቁ ችግር ያለው በአፍ ብቻ የሚለፈለፉ ነገሮች ናቸው። ቱሪዝም የምንለው ዘርፍ የዚህን ሀገር ችግር 100% ልንገር፣ በምሳሌ አስደግፌ ልንገር። ለምሳሌ ቅድምም ላነሳልህ ሞክሬያለሁ። እዚህ ሀገር ትልቁ ችግር አርሶ አደራችን ህይወቱ አልተቀየረም፣ ያርሳል ሁሌ። ነገር ግን በማረስ ውስጥ ወይንም ደግሞ እዛ በሚውላት አካባቢ ያለውን life ማሳየት የሚችልበት የራሱን ባህል የምታሳይ ጥሩ ሎጅ እዛ አካባቢ ከሰራና ያንን ባህሉን መጥቶ የሚያይለትን ቱሪስት market ከፈጠርንለት ገበሬው ራሱን ማስጎብኘት፣ ራሱን የሚያስጎበኝ፣ የራሱን ባህል ለቱሪስት እያሳየ፣ የራሱን ምግብ እያበላ የሚሄድበት ሁኔታ ካለ አርሶ አደሩ ህይወቱ ይቀየራል። ሰው ይወዳል፣ ሰው ይናፍቀዋል። ገብተዋል። እንደዚህ አይነት የተወሰኑ ቦታዎች ላይ ማሳያ፣ ለምሳሌ ኢትዮጵያ ውስጥ ይሄ ተሞክሮ ውጤት ያየንበት ጥሩ ማሳያ፣ ለምሳሌ ምዕራብ ጎጃም ብትሄድ እዚህ ፈረስ ቤት ምናምን ትባላለች። እዛ አካባቢ ጓደኛዬ ነው ልጁና
የአንድ ወጣት ተሞክሮ ነው።
ሙሉ eco lodge አብረን ነው ብዙ ሀሳቦችን እንደጋገፋለን እና እሱ በጣም ደፋር ስለሆነ ሄዶ ሰራው። አሁን ምንድነው eco village ተመስርቷል። እዛ ብትሄድ ትጓጓለህ። አርሶ አደሩ ለምሳሌ ከዚህ በፊት 8 ሰዓት 6 ሰዓት በእግሩ ሄዶ ወፍጮ ያስፈጭ ነበር። አሁን ቤቱ ጋር አምጥቷል። ወፍጮ አለ ሰፈሩ። ይሄ የመጣው በምንድን ነው? ይሄ eco village ስለተመሰረተ እዛ አካባቢ የጀርመን ኤምባሲ ሰዎች ሄዱ፣ አዩ። ችግራችሁ ምንድን ነው? ወፍጮ ሲሉ ገዙላቸው ኤምባሲው። Can you imagine ምን እየፈጠርክ እንደሆነ። እዛ አካባቢ ለምሳሌ ኤሌክትሪክ አይታሰብም፣ ኤሌክትሪክ አይታሰብም ነበር። ግን ምንድን ነው ያደረጉት? አርሶ አደሩ ሶላር አዋጥቶ ገንዘብ ምን ብሎ ሶላር ገዛ። አሁን እዛ አካባቢ ስትሄድ ማታም መብራት አለ። አርሶ አደሩ ለምሳሌ የሚፈልገውን ነገር ሞባይል ቻርጅ ማድረግ ከፈለገ ያደርጋል። ማታ መብራት አለው በሶላር፣ ህይወቱ ተቀይሯል።
ባህልና ቱሪዝም actually ስፖንሰር አያድርገን እንጂ እኮ ለቱሪዝም ፎረሙ ወይም ደግሞ ለሌሎች event ኦች በሚል ምክንያት በበርካታ ሺህ ብሮች ለስብሰባ ያጠፋል።
ያጠፋል።
በደንብ። ምናልባት እንግዲህ አዲስ አበባ ላይ መሰብሰብ ያልፈለገ የቱሪዝም ሚኒስቴር መስሪያ ቤት ቢሾፍቱና አዳማን እየደጋገመ ይጎበኛታል። ስለዚህ ለቱሪዝም እድገቱ ለሚያበረክቱ ባለሙያዎች ማውጣት ነው ወይስ ለሪፖርት ማሟያ ነው መሰራት መቻል ያለበት?
ይሄን ነው የምልህ። ቅድም አሁን እንግዲህ የመንግስት እንትን ሲከለከል፣ እንደዚህ አይነት ነገሮች ስትከለከል የትኛው ላይ ነው መከልከል ያለብን? መስጠትስ ያለብን የትኛው ላይ? በጥናት የተደገፈ ቢሆን ኑሮ ቱሪዝሙ መደገፍ ስላለበት ግዴታ እንደግፈው ብለው ይመጡ ነበር ራሳቸው ማለት። ነገር ግን አሁን እንዳልከው የተለያየ ከተማ ስብሰባ ማድረጉ ብዙም እኔ አልጠላውም። አሁን ለምሳሌ ምክንያቱም አንደኛው destination፣ ቱሪዝም destination የሚሰፋው በእንደዚህ አይነት ነገር አሁን አዲስ አበባ ሁሉም ነገር አዲስ አበባ ላይ ብቻ ሲሆን
የጉብኝት አጋጣሚን ከማመቻቸት ባለፈ ለእናንተ ለጋዜጠኞቹ የተረፈ ነገር የለም ብዬ ነው።
ምንም የለም።
በኢትዮጵያ ቱሪዝም ላይ ጠብ ያለ ነገር የለም።
እንዴ even እኮ ሌላ ቦታ እኮ ለጉብኝት ይዘውን ሲሄዱ እኮ እንድናስተዋውቅ ወይም እንድንሰራውም አስበውም አይደለም፣ የራሳቸውን ስራ ለማስኬድ ስለሚፈልጉም ብቻ ነው።
ነበርኩ በወቅቱ፣ ትዝ ይለኛል። Brand ኡ ይፋ ሲደረግም በራሱ Land of Origin።
እና ይሄ ችግር አለው ብዬ አስባለሁ።
ማህበራዊ ሚዲያውን አንጠቀምም ነው።
ማህበራዊ ሚዲያውን አንጠቀምም። አንደኛው ችግራችን እሱ ነው። እንግዲህ ዓለም ያለው ማህበራዊ ሚዲያው ላይ ነው። ማህበራዊ ሚዲያ አጠቃቀማችን በጣም ደካማ ነው። ለምሳሌ ብነግርህ አማራ ክልል ይመስለኛል የአማራ ባህል ቱሪዝም Visit አማራ የምትል page አለችው። ጠንካራ ናት። ስም መጥቀስ አያስፈልገውም። የኢትዮጵያ ቱሪዝም ድርጅት ውስጥ ያለ አንድ ባለሙያ የግል page አለው። የእሱ page ከተቋሙ page ይበልጣል፣ active በመሆንም በ follower ብዛትም። ስለዚህ ማህበራዊ ሚዲያው ላይ ገና ነው። አሁን ባለኝ መረጃ የኢትዮጵያ ቱሪዝም ድርጅት በቅርቡ aggressively ወደዛ ለመግባት ይሄ የ infrastructure platform ኡን ጨርሷል።
ትልቅ እምነትም አለን በአቶ ስለሺ።
በአቶ ስለሺም አለን፣ በባለሙያዎቹም አለኝ።
በባለሙያዎቹ
ብዙ በርከት ያሉ ባለሙያ እውነት ለመናገር
እየተደራጀ ነው። እንደውም ቀጣይ ክቡራን ተመልካቾቻችንም ከቱሪዝም ድርጅቱ ጋርም የምናደርገውን ቆይታ ይሆናል። ምክንያቱም እንዲህ አይነት አስደንጋጭ ለውጦች ያስፈልጉናል በቱሪዝሙ ዘርፍ።
እውነት ለመናገር ቱሪዝም ድርጅት ውስጥ ባሉ ባለሙያዎችም እኔ እምነት አለኝ። ታስረው እግራቸውን እጃቸውን ታስረው መንግስት በየቀኑ በላያቸው ላይ በሚሾምባቸው ሰዎች ምክንያት አንገታቸውን ደፍተው ሀገራቸውን ሕዝባቸውን እንዳያገለግሉ የተደረጉ ናቸው እንጂ ምቹ ሁኔታ ካገኙ፣ ምቹ እድል ካገኙ ትልቅ ስራ መስራት የሚችሉ የምንወዳቸው የኛው እንደኛው የሀገር ተቆርቋሪ የሆኑ ወጣት ባለሙያዎች ያሏት ሀገር ናት።
የውጭ ዜጎችን መጥተው ሲመጡ እዛ ውስጥ ትልልቅ ስራዎችን የሚሰሩበት አጋጣሚ ትልቁ ችግር የኢትዮጵያ ቱሪዝም ሚኒስቴር መስሪያ ቤቱም ወይም ሚኒስትሩም ወይም ሌላም አመራር ጋዜጠኛውም ጭምር ለሚያየው ነገር እዛ ሲሄድ አቧራ እያቦነነበት ነው የሚሄደው። አርሶ አደሩ ላይ አቧራ ነው ትርፉ። ከዛ ውጪ ጎብኝተህ ተዝናንተህ ተከፍሎም ጭምር ወደ መሀል ከተማ ትመለሳለህ። አርሶ አደሩ የሚያገኘው ነገር የለም። እዚህ ጎጃም አካባቢ ላይ ፈረስ ቤት አካባቢ የተደረገው ግን በጣም ጥሩ ነው፣ በወጣቱ ልጅ እሱንም እናየዋለን።
ማሳያ ይሆናል እና ይሄንን ነገር ምን ማድረግ ነው ካሰፋ ነው።
አዎ፣ ይሄንን ለመቅረፍ ግን በርካታ ብሮች ከኢትዮጵያ መቀነት ተፈተዋል። በርካታ ገንዘቦች ወደ ግለሰቦች ገብተዋል። እንዴት እናስታርቃቸው?
አዎ፣ ግን አሁን ከዚህ በፊት ብዙ ችግሮች ተፈጥረዋል። ለምሳሌ የምናውቃቸው ችግሮች አሉ። ብዙ አካባቢን ምክንያት በማድረግ በፕሮጀክት የመጡ ገንዘቦች በግለሰቦች ተበልተው የቀሩ፣ ግለሰቦች የከበሩባቸው አሉ። ግን እነዚህ ሰዎች ወይ ተጠያቂ መሆን አለባቸው ወይም ደግሞ ይሄ ህብረተሰብ ወይም ደግሞ እዛ ጋር የተጎዳው ቅርስ መካስ አለበት። ይሄን ነው እንደ ጋዜጠኛ መታገል ያለብን ሁላችንም ማለት ነው። ግን ምንድን ነው አንዳንድ ጊዜ ያው ማስረጃ ያስፈልጋል። አንድ ነገር ላይ ለምሳሌ ሰው ሊያወራህ ይችላል። የሆነ ቦታ ስትሄድ ይሄ ቦታ እኮ እንትና የሚባል ሰው ይሄን በልቶ እንዲያርጎ ምናምን ሊልህ ይችላል።
የኢትዮጵያን ገጽታ ለማስተዋወቅ ነው የኤርትራ የሄደው የባህል ቡድን። በቅርቡም ካምፓላ ተካሂዷል፣ ትዝ ይለኛል። ወደ ግብፅም ተካሂዷል። የህዝብ ለህዝብ public diplomacy ማለት ነው። Public diplomacy ላይ እንግዲህ የሀገራት እርስ በርስ ከማገናኘት ባለፈ ሀገርን image ነው የምትሸጠው። ሀገርን image ደግሞ ቱሪዝም ላይ ነው። የቱሪዝም ሚኒስትር ዴኤታዋ ይቅርታ ኤርትራ ይገኛሉ። ጋዜጠኞች ይኖሩ ይሆን? ምናልባት በተለይ ደግሞ የቱሪዝም ጋዜጠኛው አለ ከእናንተ ከፎረሙ?
በጣም ከ2 ቀን በፊት ምናምን እያየሁት ነበረ። የባህልና ቱሪዝም ሚኒስቴር የራሱ የፌስቡክ ድረገጽ ላይ የለቀቃቸውን ፎቶዎች የለቀቃቸውን መረጃዎች እያየሁት ነበርና አስመራ ሲገቡ አቀባበል ሲደረግላቸው የነበር ሚኒስቴር ዴኤታዋን አይቻቸዋለሁ። የሚመለከታቸው አካላት እንግዲህ ከሚኒስቴር መስሪያ ቤቱ ሊኖሩ ይችላሉ። ከዛ ውጭ ዘፋኞችን በተወሰነ የማውቃቸውን ዘፋኞች አይቻለሁ። አንድም ጋዜጠኛ ግን አላየሁም። የቱሪዝም ሚዲያ ፎረሙን ሊወክል የሚችል አንድም ጋዜጠኛ አላየሁም እዛ ውስጥ። አሁን ባህልና ቱሪዝም የመጀመሪያው ዋናው ስራው ምንድን ነው? ይቺን ሀገር ገጽታዋን ሽጦ ለኢትዮጵያ ገቢ ማስገኘት ነው አይደል እንዴ? ስራው እኮ ነው። ባህላችን እንዲያድግ እንዳይጠፋ ጠብቀነው እንድንቀጥል ነው አይደለ? ይህንን ልታደርገው የምትችለው የመጀመሪያው promotion ነው። Promotion የሚሰራው ደግሞ በሚዲያ ነው። በቃ ጋዜጠኛ ሳትሄድ ምን አይነት ጉዞ እንደሄዱ እኔ አላውቅም። አሁን እኛ ስላልሄድ ምናምን አይደለም። ቢያንስ ከየትኛው ሚዲያ ተቋም ይሁን እዛ ያለውን event ሊዘግብ የሚችል አንድ ጋዜጠኛ ይዘው ሄዶ እንደዚህ ነበረ ቢባልስ?
እኔ እሱ ያመጣው የእናንተ ጠንካራ አለመሆን ይመስለኛል።
እሱ አዎ፣ በዚህ
የጋዜጠኞች ፎረሙ በተለይ የሚዲያ ፎረሙ ስም ብቻ ነው የያዘው፣ PR ኦች የተሰባሰቡበት ነው። ጋዜጠኞችስ እውነት አሉበት ወይ የሚል። ስለዚህ ሚኒስቴር መስሪያ ቤቱ በፈለገ ጊዜ የሚጠራችሁ ባልፈለገ ጊዜ የሚለቃችሁ መሆኑ ለእንዲህ አይነት ክፍተት አልዳረገም ወይ ብለህ ታስብ?
ይሄ ምንም አሁን የሚዲያ ፎረሙ ጠንካራ ለመሆን ለእነሱ ክፍተት ሰጥቷቸዋል። ነገር ግን ሚዲያ ፎረሙንም ጠንካራ እንዳይሆን የሚያደርጉት ደግሞ በተመሳሳይ እነሱ ናቸው። ስለዚህ ትልቁ ነገር ሄዶ የቱሪዝም ሚዲያ ፎረሙን እውቅና ሊሰጥ የሚችለው እኮ even ጠንካራ ብትሆንም ባህልና ቱሪዝም እኮ እውቅናው ሊያጸድቅል የሚችለው አይደለ? ስለዚህ ሊያጠነክርም ሊያደክምም የሚችለው እነሱ ናቸው ማለት ነው። አገር ውስጥ ለራሳቸው ዜና ፍጆታ ሲፈልጉ የትም ቦታ ይዘው ይሄዳሉ። ወደ ውጭ ሀገር ሲኬድ የትም ማንም አይሄድም። ገብቷል። ይሄ አሁን የበጀት የምናምናም ጉዳይ አይደለም እኮ።
የውጭ ሀገር ጉዞ ደርሶ ይሆን አንተ እንደ ቱሪዝም ጋዜጠኛ?
እኔ ደርሶኝ ሄጄም አላውቅም፣ ደርሶኝ አያውቅም። ግን ከኔ የበለጠ ህይወታቸውን የሰጡ የቱሪዝም ጋዜጠኞች አሉ። እነሱ ሂደው እንደዚህ አይነት እድል እንዴ ትምህርት ሊመቻችላቸው ይገባል እኮ እነዚህ ሰዎች። ለምሳሌ እነ ሄኖክ ስዩምን ተመልከት፣ እነ ዘሪሁንን ተመልከት፣ እነ ሳሚ ሀሌታን ካሜራማን ታውቀዋል። እነዚህን ያላከበረ ቱሪዝም ሚዲያ ሌላውን ያከብራል ብዬ ምንም እንትን አለ። ምክንያቱም እነሱ በጣም ረጅም ዓመት ህይወታቸውን የሰጡበት እኛ ቅርብ ጊዜ የገባንን እንዲያውም እኮ ገባ እነሱ ለነሱ የሆነ ነገር ያልተመቻቸ፣ ለነሱ ድጋፍ ያልተደረገ፣ እነሱ ህይወታቸውን ለመቀየር አይደለም ይህን ስራ የሚሰሩት፣ ውስጣቸው ስለሆነ ነው። ከቱሪዝም ሚዲያ ቱሪዝም ሚዲያ ላይ ስትሰራ ትርፍ አገኛለሁ ብለህ ወይም ምናምን አይደለም። ስትሄድ ባህል ታያለህ፣ ታሪክ ታያለህ፣ ቅርስ ታያለህ። ከሰዎች ጋር ስትገናኝ አዲስ ነገር ተላምደህ ትመጣለህ። ከዛ ውጭ ምንም ትርፍ ኖሮታል። ስለዚህ ባህልና ቱሪዝም የትም ሲንቀሳቀስ በቃ ለራሱ የሚመቸው አይነት ለፕሮፓጋንዳ የሚመቸው ከሆነ ይጠራል፣ የማይመቸው ከሆነ ግን የለህም ማለት ነው።
እውነት ሐሰት፣ አንድ ጥያቄ ልጠይቅህ። የኢትዮጵያ ቱሪዝም ሚኒስትር በተለይ ሚኒስትሮቹ የሚሾሙት ስራውን የሚያውቁ ሳይሆኑ almost ቀድሞ የመጣው በፖለቲካ ማሟያ በተለይም የኢህአዴግ የኮታ ማሟያ ነው ተብሎ ይታማል።
ልታጣላኝ ነው። እውነት የሚለው መልሴ እንዳለው ነው። ልታጣላኝ ነው። ምንድን ነው መሰለህ፣ አሁን ነው እንግዲህ እኔ የማውቀው፣ honestly የማውቀው እኔ ዶክተር ሂሩት ናቸው። Even if በጣም የሚገርመኝ ነገር ልንገርህ።
ከአማራ ክልል የባህልና ቱሪዝም
ከባህል ቱሪዝም ቢሮ ወደ ይሄ ምንድን ነው አዎ፣ ወደ እድገት ምንድን ነው የምትለው ይሄ የ sector progress ያየሁባቸው Even sector progress አሁን ሌላ ጊዜ ብድግ ይደረግና ሰውየው ከግብርና ባህል ቱሪዝም፣ ከሆነ ንግድ ባህል ቱሪዝም፣ በደንብ በደንብ አሁን personally ኢንጂነር አይሻ ጥሩ ስለሆኑ ነው።
ሚኒስትሩ ነው ከፍ ያሉት። በደንብ ያውቁታል ዶክተር ሂሩት። ከኮንስትራክሽን መጥተዋል። ኢንጂነር አይሻ የመጡት።
Personally የእሳቸው ይሄ ምንድን ነው የሚባለው የ academic ብቃት፣ lead የማድረግ ብቃት ጥሩ ስለሆነ ነው እንጂ አስደንጋጭ እኮ ነው።
ተግባቦት።
ኢንጂነሯን አምጥተህ የባህልና ቱሪዝም ሚኒስትር ስታደርጋቸው እኮ አስደንጋጭ ነው።
የጤና ጥበቃውን አምጥተህ
ይሄ እኮ ይኸውልህ እንዴት ብዬ መሰለህ የምገልጽህ፣ የኢትዮጵያ ጠቅላይ ሚኒስተር ቢያመው politically እምነት ስላለኝ ብሎ በግብርና ባለሙያ ኦፕሬሽን አይሰራም። አቶ ኃይለማርያምም አቶ መለስም ዶክተር አብይም ቢያማቸው በምንም criteria ስለምቀርባቸው ብለው በኢንጂነር ኦፕራሲዮን አይሰራም።
አዎ፣ ባህልና ቱሪዝም እንግዲህ ምናልባት በዓለም ሀገራት 200 ዓመት ያስቆጠሩ ሀገራት ጥቂት ሊሆኑ ይችላሉ በታሪካቸው። እኛ ግን አንድ ሀገር አንድ ክልል ላይ አንድ ከተማ ላይ እስከ 700 ዓመት ያስቆጠሩ ቅርሶች አሉ። ለምሳሌ ከዚህ ቀደም የነበርነው ጎንደር ላይ ደብረ ሲና ማርያም 700ኛ ዓመቷን ስታከብር የባህልና ቱሪዝም ሚኒስቴር event ኡን አያውቀውም፣ ቦታው ላይ አልተገኘም። የጎንደር ዩኒቨርሲቲ ነበረ ትልቁን የሀገር ሸክም ተሸክሞ ሲያሳይ የነበረው።
እንትን ሲል የነበረው።
ስለዚህ እዚሁ ላይ የምንለው ወደ ቱሪዝም ድርጅቱ እንመጣለን። አሁን እያልን ያለነው ከዘርፉ ማግኘት ያልቻለች ሀገር ለምን ለዘርፉ ታወጣለች? No ለምን አትሉም እናንተስ? ምንድን ነው እሱ እየተሰራ ያለው? የቱሪዝማችን መቆሸሽ የማህበረሰባችን ገቢ ላይ ትልቅ አስተዋጽኦን እያመጣ ነው። እነ ላሊበላ ችግር ውስጥ ናቸው። አሁንም ፋሲለደስ ብንሄድ ፋሲል እየተተረተረ ያለበት አቅም እንኳን አለ። የቱሪዝም ጋዜጠኛው ሌላ አማራጭ የለውም ወይ? ቱሪዝም ሚኒስቴር መስሪያ ቤቱን ቢቃወም ስራ ያቆማል ብሎ ይፈራል ወይስ ወደ ሌላ ዘርፍ መቀየር አይችልም? የቱሪዝም ጋዜጠኛው ራሱ የተፈራራ ይመስለኛል።
ምናልባት እንደው ቅድም እንዳነሳው እንደ ፎረሙ ድክመት አለበት የሚለውን ከያዝን ውጪ እነ ሄኖክ ስዩም ባህልና ቱሪዝም ቢደግፍም ባይደግፍም እነ ዘሪሁን እንደዚህ እያነሳን የምንጠቅሳቸው አንጋፋ ጋዜጠኞች ከመናገር ወደኋላ አይሉ። ይህንን ታዝቤያለሁ። ከዚህ በፊት ዶክተር ሂሩት ባህልና ቱሪዝም ሚኒስቴር ከመምጣቷ በፊት ሄኖክ የጻፈው ጽሁፍ ትልቅ ተጽዕኖ ነበረው። ባህልና ቱሪዝምን ጠቅላይ ሚኒስትር ዶክተር አብይ አህመድ በትኩረት እንዲመለከቱት ትልቅ አስተዋጽኦ አድርጓል፣ ተናግሯል። በቅርብ የኢትዮጵያ ቱሪዝም ድርጅትን ብዙ ነገር ተተችቷል። አሁንም ይናገራሉ። አሁንም በተለያዩ ሚዲያዎች የቱሪዝም ስራዎች ባህልና ቱሪዝም ደገፈም አልደገፈም፣ ስፖንሰር አደረገም አላደረገም እየሰራ፣ እኛም እኮ አሁን እየሰራ ነው አይደለ እንዴ? ከመስከረም 1 ጀምሮ አውጥተነው ለብቻ በቱሪዝም ፕሮግራም እናስኪደው ብለን ያቆምነው የኛ ጣቢያ ላይ እንኳን ማለት ባህልና ቱሪዝም ድጋፍ አድርጎልን ወይም ስፖንሰር አድርጎን አይደለም የምንሄደው። ገባ? የእነሱ ስራ ልንሰራ ስንሄድ በዛው አጋጣሚ የቱሪዝም የሚመች ነገር ካለ እንሰራለን። ከዛ ውጭ በራሳችን አጋጣሚ ደግሞ ፈጥረን የምንሄድበት አጋጣሚ አለ። ስለዚህ የባህልና ቱሪዝም ቢደግፍም ባይደግፍም ጋዜጠኛው ከመናገር ወደኋላ አይልም ብዬ አስባለሁ። አሁንም ስለሚደግፉን ወይም ስለማይደግፉን አይደለም የምንናገረው።
አይተነዋል እኮ የቀድሞውን ጠቅላይ ሚኒስትር አቶ መለስ ዜናዊ ሲያማቸው ምክትላቸው ያበቋቸው ነበሩ ሲመሩ የነበረው።
በግብርናም ኦፕራሲዮን አይሰሩም። ለምን? ጤና አደጋ ስላለው። ሕክምና ያልተማረ ሰው አከመህ ማለት ትሞታለህ ማለት ነው። ስለዚህ ከቱሪዝም ከባህል ዘርፍ ጋር ግንኙነት የሌለው፣ እውቀት የሌለው ሰው አገሪቷን መራት ማለት ይገለዋል ማለት ነው። ይሄ እኮ ABCD ነው። ይሄን ABCD ጥለኑ ነው አሁን ችግር እየፈጠርን በተደጋጋሚ ያለነው፣ የምንነሳውም የምንወድቀውም። ለኢትዮጵያ ቱሪዝም ደጋግሜ ሁሌ እንደምለው አልጋ ላይ ነው ታሞ። አሁንም በየጊዜው ማስታገሻ ነው እየተወጋ ያለው። ሙሉ ለሙሉ ከህመሙ እንዲፈወስ ትክክለኛ ሐኪም ያስፈልገዋል እና ዘላቂ መፍትሄ ያስፈልጋል ብዬ ነው የማስበው።
እንደ ቱሪዝም ተቆርቋሪነት ያለፉትን መሪዎች ትጠይቃቸዋለህ፣ ትወቅሳቸዋለህ?
በጣም በጣም በጣም። ለምሳሌ አሁን በጣም በቀላል ጉዳይ የምነግርህ አንዳንዶቹ ደስ የማይል ስራ ሰርተዋል። ማዝነው system ኡን ብወቅስ እመርጣለሁ። System ኡን ብወቅስ የምልህ ይሄ ጉዳይ ፌዴራል ላይ ብቻ አይደለም ያለው፣ እስከ ወረዳ እኮ ነው። ወረዳው ላይ በጣም ያስቸገረ ሰው፣ መማር ያለበት ሰው፣ አቅም የሌለው ሰው፣ ተገምግሞ የወደቀ ሰው ባህል ቱሪዝም ይመደባል። እስከታች ድረስ የመጣንበት ሚዲያውንም ወቅሳለሁ። ለምን አይልም? ለምሳሌ አቅም የሌለው ሰው ትልቅ የፖለቲካ ስልጣን ውጭ ጉዳይ ሲሾም እሪ ይላል። ትምህርት ሚኒስቴር ሲሾም እሪ ይላል። ባህል ቱሪዝም ሲሾም ግን እንደ መብት ሚዲያው ራሱ respect ያደርጋል። አይ እሱ እንኳን ባህል ቱሪዝም ነው።
አዎ፣ ሚዲያውን ሳይሆን መውቀስ ሙያተኛውን ነው መውቀስ። ምክንያቱም እኔም የቱሪዝም ጋዜጠኛ እንኳን አይደለሁም ብዙ፣ ግን ከቱሪዝም ዜናዎች ወይም ፕሮግራሞች ጋር ሄድ መለስ ስላለውና በዚህ በማያቸው አጋጣሚዎች እንኳን የምታዘባቸው የቱሪዝም ጋዜጠኞች አሉ። አድርባይነት አለ በቱሪዝም ጋዜጠኝነት በሚባለውም በራሱ።
አዎ፣ ለምን መሰለህ ሰዎቹ ዲግሪን ሊሰጠዋል። እንግዲህ አሁን የቱሪዝም ላይ ባለሀብቱ ገንዘብ አይሰጥህም፣ ሆቴሎቹም አይሰጡህም፣ tour operator ኦቹም አይሰጡህም። እምልህ ኢትዮጵያ ውስጥ ብዙ ስራ በየመዳረሻው በቱሪስት መዳረሻ አካባቢዎች እናሰራለን እኛ። ብዙ ድጋፍ ሊሆን ይችላል፣ መሰረተ ልማት ሊሆን ይችላል፣ ምናምን እንጮሃለን። Tour operator ኡ ብዙም አያግዘንም፣ ጉዳዩ አይደለም። Tour operator ኡ እንግዳው ከውጭ ስለሚመጣ በአማርኛ ቋንቋ የሚወራ፣ በአማርኛ ቋንቋ የሚነገር የቱሪዝም ልማት የግንዛቤ ማስጨበጫ ስራ ከህይወቴ ጋር ግንኙነት አለው ብሎ አያስብም። ስለዚህ ቱሪዝም ዘርፍ ላይ የሚሰሩ ጋዜጠኞች ብቸኛው የገንዘብ ምንጫቸው መንግስት ነው። እነዚህ የመንግስት የስራ ኃላፊነት ላይ የሚመደቡ ሰዎች ደግሞ ካላሞገስከኝ አትቀምሳትም ባይ ናቸው። በሂደት ምን ሆኗል መሰለ፣ ግንኙነቱ ራሱ ያሞጋሽና የተሞጋሽ፣ ላሞገሰበት ገንዘብ የሚወስድና ለተሞገሰበት ገንዘብ የሚከፍል እንደዚህ ሆኖ ኖሯል። ይሄ ነገር ትንሽ አድርባይነቱ ገንግኗል። ለምሳሌ እኛ ከዚህ በፊት የነበሩት የቱሪዝም ድርጅት ኃላፊ አልተስማማንባቸውም። ጠዋት ማታ ኦ ብለናል።
ለቱሪዝሙ ወይስ ለቱሪዝም ጋዜጠኛው ነው ያልተስማሙት?
ለቱሪዝም ኢንዱስትሪ አልተስማሙም። ኦ ብለናል። ለምን እንዲህ ይሆናል? ምክንያቱም የምናያቸው ይቺ ሀገር የማታውቃቸው ሴትዮዋ ሄዱ፣ ሌላ ቦታ ተመደቡ። ይቺ ሀገር የማታውቃቸውን ባለሙያዎች ግን አጣን። ከሴትዮዋ ሀገር ስለተኮራረፉ ለቀው ሄዱ። ይሄ እንደ አንድ ቱሪዝምን ባይገባኝ እንደ አንድ ኢትዮጵያዊ ዜጋ ይቆጨኛል። ሀገሬ ናት፣ ሌላ ሀገር የለኝም። አንዳንዶቹ ሁለት ሶስት ፓስፖርት ስላላቸው አሪፍ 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 ሀገር አላቸው። ከደከመች ይሄዳሉ። አልጋ ላይ ከተኛች ሀገር ጋር አይታገሉም። እኔ ይቺ ሌላ ሀገር የለኝም፣ ያለችኝ ሀገሬ ናት። ባለችኝ ሀገሬ ጉዳይ ጣልቃ ገባለሁ በማውቀው ነገር። ይሄ ነገር ትክክል አይደለም ብለን ጮኸናል። ይሄንን ስንጮህ እኮ የቱሪዝም ጋዜጠኞችና ፎረሙ ለእኚህ ሴትዮ ድጋፍና ሽፋን ለመስጠት፣ የፕሮፓጋንዳ ድጋፍ ለመስጠት ከእኚህ ሴትዮ ጋር ተያይዘው በመኪና ተጭኖ ድሬዳዋ ሄደ።
ይፋዊ የፌስቡክ page ኣቸውም ላይ አለን ከጎኖት ነውን የሚሉ ጋዜጠኞች ነበሩ።
አዎ። እኔ በነገራችን ላይ ከኢትዮጵያ ቱሪዝም ጎን ነኝ። ሁልጊዜም አላፍርም።
ከግለሰቦች ሳይሆን የኢትዮጵያ ቱሪዝም ድርጅትስ ለኢትዮጵያ ምን አደረገ?
ከግለሰቦች ጎን አልቆም።
ምን አበላሽቶ አለፈ? አሁንስ ምን ተስፋ አለው?
በጣም የሚያስቅ እኮ ነው። ከዚህ በፊት የቱሪዝም ድርጅትን ሲመሩት የነበሩ ሰው አንድ ሚዲያ ላይ ተመልክተህ ከሆነ interview ሲደረግ
ወይዘሮ ሌንሳ።
አዎ፣ እሳቸው።
ምክንያቱም የኢትዮጵያ ኃላፊ ስለነበሩ ስማቸው ማንሳት አግባብ ስለሚሆን።
ስማቸው ወይዘሮ ሌንሳ ሲጠየቁ አይተህ ከሆነ ይሄ ነገር ለሀገራችን እንዴት ነው ይጣራል ነው አይደል? ብዙ ነገሮችን እንግዲህ የአንድን ትልቅ ተቋም እየመሩ ምን እየተከናወነ እንደሆነ አያውቁም ማለት ነው። ልክ በተመሳሳይ የሚዲያ ፎረም ስብሰባ ሀረር በተካሄደበት ጊዜ ጠዋት ላይ እንደሚገኙ እያወቀን ጠዋት 2 ሰዓት አዳራሽ ከገባን በኋላ በስራ ምክንያት አልተመቸኝም አልመጣም ብላለች ተባለ። እና ማለት ምንድን ነው እየተካሄደ ያለው? ምንድን ነው ስራዋ? እዛ የተቀመጠው ሰው ምንድን ነው ስራው? ያንን ድርጅት እየመራ ያለው ሚዲያ ፎረሙ ላይ ተቀምጦ የኢትዮጵያን ቱሪዝም እንዴት እናሳድገው ብሎ ከጋዜጠኞች ጋር ካልመከረ፣ ካልተወያየ፣ በቱሪዝሙ ለኢትዮጵያ ዶላር ወይም የውጭ ምንዛሬ እንዴት እናምጣ፣ ያሉንን ገጽታዎች እንዴት እንሽጣቸው ብሎ ካልተነጋገረ ምንድን ነው ስራው? ስለዚህ በየተቋሙ ቅድም ያነሳ ነው የሚቀመጡት ሰዎች ቱሪዝም ላይ የእውነት በቃ ሙያው ገብቷቸው እንደው በልምድ ሙያም ሊያመጡ በቃ ፍቅሩ ኑሯቸው በትህትና የሚሰሩ ሰዎች ካሉ ያድጋል። ቅድም ዝም ብዬ ከአንተ ጋር ከመግባቴ በፊት እያየው ነበር ጉግል ላይ ማለት ነው። እና ከአፍሪካ ሊጎበኙ ከሚገቡ አገራት ዝርዝር ውስጥ ከ10 ውስጥ ኢትዮጵያ የተቀመጠችው ዘጠነኛው ላይ ነው። እንግዲህ እነ ደቡብ አፍሪካ፣ እነ ግብፅ፣ እነ ሞሮኮ፣ እነ ሞሪሼስ፣ እነ ቱኒዚያ፣ ኬንያ፣ አልጄሪያ፣ ታንዛኒያ ከፊታችን ናቸው። ከነዚህ ሀገሮች ጋር ያለንን ባህል፣ ቅርስ፣ ይሄ እንግዲህ በኢትዮጵያን አያት ቅድመ አያቶቻችን የተሰሩትን እነ ፋሲል፣ እነ ላሊበላን፣ እነ አክሱምን ምናምን እንተዋቸውና ተፈጥሮ በራሱ የሰጠችን እንግዲህ ወደ ኮንታ ብዙ ቦታ አይተሃል። እንግዲህ ኮንታ፣ እነ ከፋ፣ እንግዲህ ጌዲዮ አሁን agroforestry ው በዩኔስኮ እንዲመዘገብ ጥናት እየተደረገ ነው። በጣም ብዙ ማለት ነው። እና ይሄ ሁሉ እያለን ግን የተቀመጥነው ዘጠነኛ ላይ ነው።
ትክክል። ይሄኛውም አንደኛው ማሳያችን የዘላቂ ቱሪዝምን ስናነሳ በጣም በሚያሳዝን መልኩ ኢትዮጵያ አለኝ ከምትላቸው ቅርሶች አንደኛው የላሊበላ ቅርስ ነው። ላሊበላ ላይ የተሰራው በድፍረት ካልሆነ ውንብድና በጣም ያናዳል። እዛ ላይ በነበረው እንግዲህ ከቱሪዝሙ ውጭ የነበረን ጋዜጠኞች የምናነሳው ጥያቄና ቱሪዝም ውስጥ አሉ የሚባሉት ጋዜጠኞች የሚያነሱት ጥያቄ የተጣረሰ ነበር። ዘርፉ ላይ አሉ የሚባሉት ጎልቶ ማውጣት ሲኖርባቸው ሲከላከሉ አይተን ነበረ። እንዲህ አይነት የጋዜጠኝነት ልምድ የት ያደርሰናል?
እንግዲህ አሁን ነገሮች ጥሩ ይሆናሉ ብዬ አስባለሁ። ከዚህ በኋላ መንግስት በደንብ ኃላፊነት ይሰማዋል፣ ይጠይቃል፣ ለምን ይላል ብዬ አስባለሁ። ስለዚህ ውንብድናን መሸፈን በራሱ ያዋርዳል ብዬ አስባለሁ። System ኡም አይፈቅድም። አሁን citizen journalism የሰፈነባት ሀገር ናት። አንተ ማድረግ ያለብህን ሳታደርግ ብትቀር ህዝቡ በማህበራዊ ሚዲያ ይቀባበለውና አንተን ያዋርድሃል። ይሄ ችግር ለምሳሌ ዘላቂ ቱሪዝም ልማት ፕሮጀክት ላይ የተመለከትከው ችግር፣ ያ ፕሮጀክት በጣም ገንዘብ ረጭቷል። በጣም ገንዘብ ረጭቷል። ከረጨው ገንዘብ በመነሳት ቀጣይ ሰዎች ገንዘብ አገኛለሁ ብሎ ተስፋ የሚያደርጉት ፕሮጀክት ነበር። ይሄ ሂደት የፈጠረው ችግር የተፈጠሩ ችግሮችንም እንኳን እንዳይተላለፍ ሆኖ ነበር። አስታውሳለሁ፣ አንተ ዛሚ ላይ ሰርተዋል። ሪፖርተር ይሁን እንደ ሄኖክ ያሬድ፣ ሄኖክ ያሬድ ሪፖርተር በጣም ማከብረው ጋዜጠኛ ነው።
ፋና።
በሙያም በእውቀትም ማከብረው የሙያ አባቴ ነው። ምክንያቱም ሄኖክን ልትሸነግለው ልታባብለው አትችልም። በታምር ልጠመዝዘውም አትችልም። ያላመነበትን ነገር አያደርግምና እነዚህ እንደዚህ አይነት ሰዎች ይሄን በሚመለከት ሲጽፉበት ለምን ሲሉበት ቆይተዋል። አንዳንድ ጉዳዮች ላይ ሰርተውበታል። ግን አሁንም እንግዲህ ፈንቅሎ ከሚዲያው ባለሙያው የሚጠበቀው ኢንዱስትሪውን መውሰድ አለበት። ኢንዱስትሪው እኔም ባለቤት ነኝ። ለምሳሌ የሚሾሙ ሰዎች ለማገልገል፣ እኔን ለማገልገል ነው የመጡት እንጂ በእኔ ላይ አለቃ ሆኖ አይደለም የመጡት። በእኔ ላይ የመወሰን መብት የላቸውም። እኔን ሊያገለግሉ ነው የመጡት፣ ማገልገል አለባቸው ብሎ የሚዲያው ኢንዱስትሪ ባለቤትነቱን መውሰድ አለበት። ዛሬ ይህን ሁሉ ነገር እንግዲህ የስፖርት እንደምታውቁት ነው። ፌዴሬሽኑ እንዴት እንደው ኢትዮጵያ ውስጥ ብቸኛ ዲሞክራሲ ያለው የሚመስለኝ እኔ በስፖርት ጋዜጠኞችና በስፖርት ፌዴሬሽን በኩል እስኪመስለኝ ድረስ እንደፈለጉ ይተጋገላሉ። የመተጋገል ባህሉ ጠንካራ ነው።
ያን የመተጋገል ባህል ወደኛ ማምጣት አለብን ብዬ አምናለሁ።
አዎ፣ actually እነሱን ያመጣባቸው እኛ ራሳችን አንዳንድ ኢትዮጵያኖችም ድህነትን ወደኛ እየጠራን ያለንበት ይመስለኛል። ያለንን አውጥተን ከማሳየት ይልቅም ሊጎበኙን የመጡ ሰዎችን ምናልባት ችግር ውስጥ እየከተትን ባለበት በእርስ በርስ ባለመስማማት፣ ቱሪዝም ደግሞ ሰላም ይፈልጋል፣ ሁለት አስተማማኝ መንገድ ይፈልጋል። ሌላኛው ጥያቄያችን ለሀገር ተብሎ መታሰብ ባቆመበት፣ ግለሰቦች የሚከብሩበት የቱሪዝም ኢንዱስትሪው ትልቁን ነገር ደግሞ ምናልባት የ tour operator ኦች ናቸው። የ tour operator ኦችስ ምንድን ነው ያደረጉት? በኢትዮጵያ በትልቁ ሀብት ኢትዮጵያን ሊጎበኙ የመጡ ግለሰቦችን ይዘው ራሳቸው ከመክበር ባለፈ አንዳንዶቹ ደግሞ የግል አንዳንድ ነገሮች በሚመጡ ቱሪስቶች እየተገነባላቸው ሀብት ቁጭ ቁጭ እያደረጉ ከማደግ፣ ከቀረጥ ነፃ የሚባሉ መብቶችን እየተጠቀሙ የራስን ከመክበር ባለፈ የኢትዮጵያን ኢንዱስትሪ ቀና ለማድረግ ምናልባት በቅርብ እያላችሁ ስለሆነ እነሱ ምን እያደረጉ ነው? ከእነሱ ጋር እንዴት ነው የምትሰሩት?
አሁን የኢትዮጵያ ውስጥ ያሉ የ tour operator ኦች በሁለት ቢከፈሉ፣ በእኔ እምነት በሁለት ተከፍለው፣ የመጀመሪያዎቹ tour operator ነት ማለት ምን ማለት ነው ብለው ገብቷቸው የኢትዮጵያን ገጽታ በደንብ እያሳዩ customer ን ከውጭ እያመጡ የውጭ ምንዛሬ የሚያስገኙ በጣም ጥቂት የሚባሉ ጨዋ tour operator ኦች አሉ። ሌሎቹ ደግሞ ገንዘብ ስላላቸው ብቻ tour operator ነት ፈቃድን በአንድም በሌላ መንገድ ካገኙ በኋላ ነጮችን ከዚህ ካመጡ በኋላ ብዙ እህቶቻችን የሚሸጡ፣ የውጭ ምንዛሬን ውጭ ላይ የሚያስቀሩ፣ ሌላ ንግድ ስላላቸው ማለት ነው።
ከባህላችን ውጪም ደግሞ ሆቴል ላይ የሚደረጉ ስራዎችንም እናያለን።
ቅድም ያልኩህ እህቶቻችንን መሸጥ ማለት ይሄ ነው።
በጣም መልካም፣ ለመናገር ስለሚከብድ ነው
ይሄ ምንም ወደኋላ የምንለው አይደለም። ምክንያቱም የሚሰሩትን እናመሰግናለን። Tour operator ኦች የቱሪዝም ሚዲያ ፎረሙን ለመደገፍ የሚፈልጉ፣ የሚታትሩ፣ ከባህልና ቱሪዝም ጋር ተቀራርበን እንስራ ብለው በየቀኑ የሀገር ፍቅር ገብቷቸው የሚሰሩ tour operator ኦች አሉ፣ እናመሰግናቸዋለን። ከዛ ውጭ ግን እህቶቻችንን የሚሸጡ፣ አልጋ ድረስ ይዘው የሚመጡ አሉ።
መጤ ባህልን እንከላከል ብሎ ፕሮግራም የሚዘረጋው የኢትዮጵያ ባህልና ቱሪዝም ሚኒስቴር ነው። መጤ ባህልን ደግሞ እንዲያስፋፉ ፈቃድ የሚሰጣቸው አሁንም የባህልና ቱሪዝም ሚኒስቴር ነው።
በደንብ ስለማይጠና እኮ ነው። አሁን እያንዳንዱ ነገር እኛ ሀገር ብዙ ነገሮች የሚደረጉት አይታቸው ከሆነ ጥናት ስለማይደረግባቸው እንዲህ ለአንድ tour operator ስንሰጠው background ኡ ምንድን ነው? የሰው ዝም ብሎ ፈቃድ ስለጠየቀም ገንዘብ ስላለው ብቻ መኪናውን ስለሚያስገባ ምናምን አይደለም እኮ መስጠት ያለበት። በስሩ እነማን እነማን ሰዎችን ይዟል፣ ከቱሪዝም ጋር እውቀት ያላቸውን ሰዎች እነማን አደራጅቷል ተብሎ ብዙ ጥናት ይደረግበታል ወይ? ምናልባት ወረቀቱ ላይ ሊኖር ይችላል። በተግባር ሂደው assess የሚያደርጉት ከሚኒስቴር መስሪያ ቤት ወጥተው የሚሄዱት ሰዎች ይህን በትክክል ያደርጉታል ወይ? እኔ ምክንያት ልክ የሆቴሎች ኮከብ ደረጃ አሰጣጥ አይነት ነገር ነው የሚሆነው።
በቱሪዝም ሴክተር ላይ የሁነቶች መደራረብ አለ። እኔ በሌላ በኩል የሀብት ብክነት ብዬ ባነሳውም ደስ ይለኛል። ለምሳሌ ከዓመታት በፊት ጅማ ላይ የተካሄደ የግዕዝ ጉባኤ ነበረ፣ ሶስተኛው ይመስለኛል። አሁንም ቁጥሩ ሳይቀየር ሶስተኛው ተብሎ በቅርቡ የተካሄደበት መልኩ አለ ይመስለኛል። ከጅማ ወደ ዝዋይ እንዲሄድ ነበረ። በመሀል ላይ መቋረጥ አለ። ከኃላፊዎች ጋር ነው። ኃላፊዎች ሲመጡ ሲሄዱ ይቆምና ኃላፊዎች ሲመጡ ደግሞ የሚቀጥሉ ሁነቶች አሉ። ወዴት ያደርሱናል? ያልተቀናጀ አሰራር።
አሁን ይሄ ከክልሎች ጋር በተለይ ሰኔ ላይ አይተህ ከሆነ ባህል ቱሪዝም ሚኒስቴር መስሪያ ቤት ሰኔ ላይ ሰኞ ጅማ ተገኘ ብሎ ደብዳቤ ይጽፍልህና ማክሰኞ መቀሌ ተገኘ ይልሃል፣ ሮብ አሶሳ ይልሃል። እና ይሄ ያለመቀናጀት ችግር ነው። አላውቀውም። ኩነቶቹ ደግሞ result ኣቸው አይፈተሽም። ባይካሄዱ ምን ይደረግ ነበር፣ ባይኖሩ ምንድን ነው የምናጣው የሚለው ነገር አይፈተሽም። ዞሮ ዞሮ በክልልና በፌዴራል መካከል በተለይ የነዚህ የባህል ፌስቲቫሎች በደንብ በደንብ ተቀናጅተው መሰራት ቢችሉ ራሳቸውን የቻሉ አንድ destination መሆን ይችላሉ። ሁለተኛ ነገር ደግሞ ሌላኛው ጉዳይ ምንድን ነው መሰለህ፣ በደራሽ ጉዳዮች አለመወሰድ፣ በደራሽ ጉዳዮች አለመወሰድ። ለምሳሌ በአሁኑ የሆነ ቦታ የሆነ የባህል ፌስቲቫል ድብልቅልቅ ካለና ምናምን ከሆነ ሁሉን ነገር ጠቅልሎ እዛ መክተት አስታውሳለሁ። ከዚህ በፊት አሸንዳ መቀሌ ደማቅ ነበር። አሁን ደግሞ ባህር ዳር ሆኗል። ሁለቱም ጤነኛ ነው ብዬ አላስብም። ምክንያቱም conceptually የባህልን issue የ political ድግስና የጡንቻ መለካከያ ካደረግከው ተገቢ አይደለም።
ህዝብ ትልቅ ነው። ህዝብ መከበር አለበት። ህዝብ የራሱ እሴት አለው። ህዝብ ያላሰበውን ማሰብ ጤነኛነት አይመስልም።
አይ እሱ ላይ እኮ በደንብ የምናያቸው ነገሮች አሉ። ለምሳሌ ለጥያ የተመደበ ገንዘብ አለ፣ ለአክሱም የተመደበ ገንዘብ አለ፣ እንዲሁም ደግሞ ላሊበላ ላይ የተመደበ አለ። እንደውም በአንጻራዊነት አክሱም ቦታ የተሻለ ነገር ተሰርቷል አክሱም ሐውልት ላይ። ላሊበላ ላይ ግን የ11 ሜትር ስፋት መንገድ ፕሮጀክት የጸደቀ ወደ 7 ሜትር እነሱ ስናያቸው ነበሩ።
አዎ፣ ይሄ sustainable tourism development የሚባል ያኔ
35 ሺህ ብር የተከፈላቸው ሰዎች ዜሮ ቁጥር አይደለም ተብሎ ተጨምሮ በርካታ ደረሰኞች የሄዱበት፣ በዘላቂ ልማት ደግሞ በመልሶ ማቋቋም የሚሰለጥኑ ሴቶች የወንድ ፀጉር ቤት ስራ ሰልጥነው የሴት ፀጉር ቤት እቃ የተሰጣቸው በተለያዩ በርካታ ነገሮች፣ እንደውም አልፎ ተርፎ አንድ አመራር አንድ ካህን ላስደስት እዛ ድረስ አልሄድኩም ብሎ ሲናገር ላሊበላ ለሄዶ ካህን ካላስደሰተ ማንንም ሊያስደስት አይችልም። አካባቢው በራሱ የእምነት ስለሆነ ማለት እነዚህ ማስረጃም የሚያስፈልጋቸው አይደለም፣ መረጃም ጭምር አጠገብ ስላለ ሚኒስቴር መስሪያ ቤቱ እንደውም ስንጠይቅ ያኔ ይሄንን ብርጭቆ ስታዩት ብርጭቆን ሳይሆን ማየት ያለባችሁ ብርጭቆ ውስጥ ያለው ውሃ ምን ያህል ውሃ ነው ብላችሁ ጠይቁ እንጂ የጎደለውን አትጠይቁ ነበር የተባለው በአደባባይ። ስለዚህ ይሄ ደግሞ የሚመራው መንግስት ነው የሚያስተዳድረው። ብዙ መረጃዎችም ማስረጃዎችም አሉ። የዛ አይመስለኝም። እኔ እንግዲህ ኢትዮጵያን የሚያውቃት ሳይሆን ሊያውቃት የሚፈልግ ወደ እሷ እንዲመጣ ነው የምንፈልገው። አውቋት በብዙ ራቁቷን ያስቀሯት ስላሉ ማለት ነው።
አዎ፣ ግን በዚህ ጉዳይ ላይ ማለት ነው ነጋሽ እንደ እንትን መናገር የምፈልገው ለምሳሌ እንደዚህ አይነት ነገሮች እንደሆኑ በጣም አንተን ማድነቅ የምፈልገው ብዙ የቱሪዝም ሰዎች እያሉ እኛም እያለን ማለት ነው። በሰዓቱ እኔ actually አክሱም ነበር የተመደብኩት ትዝ አለኝ አሁን፣ እና እናንተ ግን ላሊበላ ነው የተመደባችሁት።
መሳሪያም ሁሉ ወጥቶብን ነበር።
አዎ፣ እና አክሱም ላይ የተሰራውን ስራ እኔ ሳየው ምንም ችግር አላየሁበትም። ብዙ ሰዎችን ስጠይቅ በጣም ደስተኞች ናቸው። ገብተዋል። ፕሮጀክቱ በደንብ ሰርቶልናል ምናምን ተብሎ የተሰሩትን ቦታዎች ጎብኝተን አይተናል። ምናልባት እንደ ችግር እኔ ያነሳሁት ነገር ምንድን ነው፣ አሁንም ያለ ችግር አክሱም አካባቢ ቅርሱ ላይ ሐውልቱ አካባቢ ያለው ነገር አሁንም እየተሰራ ምንም ነገር አልተሰራለትም። እሱ ነገር መቀረፍ አለበት። የተሰራው መንገድ ነው፣ ኮብልስቶን ነው። ከዛ ውጭ ግን መግቢያ በር እንኳን ጥሩ ትኬት መቁረጫ የሌለው የቱሪስት መስህብ ቢኖር አክሱም ነው። እና እነዚህ ችግሮች አሉ። ግን ላሊበላ ላይ ያን ሁሉ ችግር አውጥተህ በሰዓቱ አውቃለሁ ብዙ ነገሮችን እና ትክክል ነው። ይሄን ነገር ግን አሁንም ምን ይፈልጋል? ይሄን ማስረጃ ይዞ ይህንን ያደረጉ ሰዎች መጠየቅ አለባቸው። እነዚህ ቅርሶች አካባቢ ያሉ ሰዎች ዛሬም ድረስ ቁጭቱ ከውስጣቸው አልወጣም። እሱ ላይ ስራዎች መስራት አለባቸው። ምናልባት ከዚህ በኋላ ምን መደረግ አለበት የሚለው ነገር ላይ እኔም በራሴ መንገድ መስራት አለብኝ ብዬ አስባለሁ። ግን የሰራውን ነገር ስለማቅ thank you ለማለት ነው።
ከልብ ነው የማመሰግነው። ብዙ ችግር ያለበት ቦታ ላይ ብዙ መፍትሄም አለ። በዛው ልክ ምናልባት የኢትዮጵያን ቱሪዝም የመፍትሄ አቅጣጫዎች ለማምጣት መሪዎቻችን ቱሪዝም ላይ ተደብቀውበታል። ከቀድሞ ጠቅላይ ሚኒስትር ጀምሮ ማለት ነው። አቶ ኃይለማርያም ደሳለኝም አሁን ያሉት ጠቅላይ ሚኒስትር አብይ አህመድም ከፍተኛ ዘርፍ ለቱሪዝም ሰጥተዋል። ግን ይህ ነው የሚባል አይነተኛ ለውጥ የታየ አይመስለኝም። በሀገር ደረጃ ያለን እንደውም እንደ አንድ ሚኒስቴር መስሪያ ቤት ከተሰራው ይልቅ በሀገር ደረጃ ያለውን የቱሪዝም አቅም ከማሳደግ ይልቅ አንድ ቤተ መንግስት ውስጥ የተሰራው የአንድነት ፓርክ የተሻለ ገቢ እያገኘ ይመስለኛል። ምክንያቱም በአመት በጀታችን 1 ሚሊዮን ቱሪስት ነው። 1 ሚሊዮን ቱሪስት ለነ ኬንያ ለነ ግብፅ ቀልድ ይመስለኛል ከዛም የሚገኘው ገቢ።
ምንም ማለት አይደለም።
ስለዚህ ይህንን የቱሪዝም ዘርፍ ከፍ ለማድረግ ምንድነው እሱ ልናደርግ የሚገባን ነገር?
የመጀመሪያው ትንሽ የሆነች step አንድ step መጣ ሲባል የቱሪዝሙ እድገት ቱሪስት ፍሰቱም ጨመረ ሲባል አንድ ቦታ ላይ ሰላም በመደፍረሷ ብቻ እንደገና ተመልሰን እንወርዳለን። ከነበርና ትንሽ የበለጠ ትንሽ እንሆናለን። ሁለተኛ እስኪ ጎግል ላይ ገባና አዋሽ ብሔራዊ ፓርክን ወይንም ሰሜን ብሔራዊ ፓርክን እነ ጨበራ ጩርጩራ እስኪ ፓርኮቻችን ፈልጋቸው እስኪ እንዲህ በደንብ በተደራጀ መልኩ documented በሆነ መልኩ ተቀምጠዋል ወይ? የሉም። ስለዚህ በደንብ ልናስተዋውቃቸው ካስፈለገ ልንሰራበት ካስፈለገ አሁንም በጥሩ የቪዲዮ production ተቀርጸው በጥሩ ትረካ ተደርገው በደንብ promote ተደርገው በተለያየ ሚዲያ ሊለቀቁ ይገባል። የመጀመሪያው። ሁለተኛ ቱሪዝሙን በደንብ ከተጠቀምነው ሰላማችንም ሊመልስልን ይችላል። ምክንያቱም ቱሪዝም አንዱ ባህል ነው። ፓርክ ብቻ አይደለም ወይም ቅርስ ብቻ አይደለም። ባህል ራሱ የሚጎበኝ የሚኖረው እዛ ሆነህ ሁነቱን እያየኸው የምታጣጥመው አንዱ የቱሪስት ዘርፍ ነው ባህል። ባህላችንን ካሳደግነው ደግሞ ባህላችን ኢትዮጵያውያን የሚያገዳድል አይደለም፣ የሚያራርቅ አይደለም፣ የሚያቀራርበን፣ የሚያጋባን፣ የሚያዋልደን፣ በደንብ በሽምግልና ሊያቀራርበን የሚችል ባህላችን ነው። ስለዚህ ባህላችንን ለማሳደግ በዚህኛው በቱሪዝም ዘርፍ ልንሄድ የምንችለው ማለት ነው። ሰላማችንን በዛ መመለስ እንችላለን። የቱሪዝሙን ዘርፍ ብቻ ሳይሆን ሌላውን የኢንቨስትመንት እንቅስቃሴ ማሳደግ ይቻላል ማለት ነው። ስለዚህ እንደ ኢትዮጵያ እንግዲህ ነዳጅ ምናምን አሁን በ currently ወደፊት ይኖረን አይኖረን አላውቅም። አሁን ባለንበት ሰዓት ነዳጅ የሌለን ሀገር፣ ሌላ የምንሸጠው ጥሬ ዕቃ የለንም እኮ አይደለ? ኤክስፖርት የምናደርጋቸው እንግዲህ ቡና እነ ጫትን ነው እኮ አይደለ? እንደዚህ አይነት አገር ይዘን ያለን ትልቁ አማራጭ በደንብ ከተጠቀምንበት ልናመጣ የምንችለው ቱሪዝሙ ነው። እነ ኬንያ ከኛ ያነሰ የፓርክ ይዘው እኮ ነው፣ የእኛ ዝሆኖች እኮ ይሄዳሉ እኮ እዛ ድንበር አካባቢ። እንግዲህ ወደ ኬንያና ኢትዮጵያ ድንበር ዝሆኖቹ ሲሄዱ እነሱ ሄሊኮፕተር አላቸው፣ ይጠብቃቸዋል።
በተቃራኒው ደግሞ እኛ ጋር የሚመጣው ምናልባት ከታህሳስ እስከ ግንቦት ድረስ ፈላታ የሚባሉ ስደተኞች እንስሳቶቻቸውን ይዘው ወደኛ ፓርክ ውስጥ ያዘምታሉ።
ይመጣሉ፣
ፓርኮቻችንን አውድመው ይመለሳሉ።
ግን አሁን ፓርኮቻችን ላይ በደንብ ከተነሳ መነሳት ያለበት ምንድን ታውቃለህ? ስካውቶቻችን በጣም ብዙ ሰው ወይም ብዙ ተቋማት የማናስባቸው ትልቅ የህይወት መስዋዕትነት እየከፈሉ እየሰሩ ያሉት ስካውቶች ናቸው። ለስካውት እንግዲህ እርሻ ቢያርስ ብዙ ብር ያገኛል። በ1,000 ምናምን ብር ደሞዝ ጫካ ውስጥ ህይወቱን ሰጥቶ ፓርክ እየጠበቀልን ነው። ይህ ሰው ኑሮን ለማሸነፍ ምናልባት የዝሆን ሲሞት ቀንዱን ለመሸጥ ወደኋላ የሚል አይደለም። ስለዚህ የተሻለ ገቢ ልንፈጥርለት ይገባል። ባለፈው ሰሜን ብሔራዊ ፓርክ ተቃጥሎ ሄሊኮፕተር ከጎረቤት ሀገር አስመጣን። እስካሁን ድረስ ድጋሚ ቢቃጠል የምናጠፋበት ሄሊኮፕተር የለንም። ካለፈው ስህተታችን እንኳን እንማረው። ስለዚህ መንግስት የረሳው ተቋም ስለሆነ ምንም
በሚኒስትሮቻችን ደረጃ እንኳን አንድ ትንሽ የመድረክ እኔ ከፍታለሁ እኔ እዘጋለሁ በሚኒስቴር መስሪያ ቤቶቻችን በኩል የሚደረጉ ሩጫዎች አሉ። በጀት እዛም እዚህም ስለሚረጭ ማለት ነው። ቱሪዝሙ ላይ አላግባብ ገንዘብ ይወጣል ብሎ ከሚታሰብበት አንደኛው ሴክተር ነው ብዬ ስለማስብ የዚያን ያህል መጠየቅ መብት ነው የኢትዮጵያ ሕዝብ፣ የዚያን ያህል ማደግ አለበት ሴክተሩ። የሁላችንም ኩራት ነው የምንለው የኢትዮጵያ አየር መንገድ አለ። አረንጓዴ፣ ቢጫ ቀዩን ተሸክሞ የሚሄድ፣ በአድማስ እየሰነጠቀ ከአንድ ወደ አንዱ የሚመጣ፣ ለቱሪዝም ሴክተሩ ምን አበርክቷል?
የኢትዮጵያ አየር መንገድ ለኢትዮጵያ ቱሪዝም ጥሩ ነገር አበርክቷል። እውነት ለመናገር እኔ አንዳንዴ እንደውም አየር መንገድ ባይኖርስ ብዬ አስባለሁ። ምክንያቱም ፓኬጅ ይነድፋል፣ ያስተዋውቃል፣ ፖስተር ይለጥፋል፣ ዓለም ፊት ነው ያለው፣ በዓለም አደባባይ ስለ ኢትዮጵያ ይናገራል ምናምን። ችግሮቹን ደግሞ እነግርሃለሁ። ችግሮቹ ደግሞ ኢትዮጵያዊ ጥዩፍ ነው ማለት ሄዶ ጠቅልሎ ውጭ ሀገር የገባ ነው። ለምሳሌ ሰላምታ መጽሔትን እኔ እነግርሃለሁ። እኔን የመሰለ ሰው አለ፣ ለምን አናግዛቸው? ጋሞን ኮንሶ፣ ኮንሶን ጋሞ እያሉ የሚያትሙ ናቸው። ተመሳሳይ issue የሚያትሙ ናቸው። አንድ አይነት ጉዳይ ይዘው የሚወጡ ናቸው። ለምን ሁልጊዜም በደንብ ሀገሪቷን በማያውቁ ሰዎች ሀሳቡን ስለሚመሩት ነው። ለምሳሌ እኔ በግሌ አንድ ነገር ልንገርህ። እንግዲህ የኢትዮጵያ መንግስት ተቀበለኝም አልተቀበለኝም ገብቶሃል አይደል? ከኢትዮጵያ ቱሪዝም ጋዜጠኞች አንዱ ነኝ። ምንም ልታደርገው አትችልም። አንዱ ነኝ። ገብቶሃል አይደል? ኢትዮጵያ አየር መንገድ ከፍዬ ነው የሚሄደው። ባለፈው ትዝ ይለኛል ለአንድ ናይጄሪያዊ ነው ምናምን blogger ኢትዮጵያ አየር መንገድ እንትን አደረገው፣ በቃ በነፃ እንዲጓጓዝ ምናምን recognition ምናምን ሰጠው። እኔ ኢትዮጵያ አየር መንገድ በረራ እንትን የሚባል በረራ አለ። ለምሳሌ ኢትዮጵያ አየር መንገድ ወደ ሲሸልስ ወይም ወደ ዳካር ዛሬ አንድ አዲስ በረራ ጀመረ ተብሎ ይሄዳል። ይሄ የቱሪዝም issue ነው። የሚገርም አንድም የዚህ የቱሪዝም ጋዜጠኛ
አይ ቱሪዝም ሳይሆን ጋዜጠኛ አይሄድም። ከሆነ መንግስት ተቋም አንድ ሰው ሁለት ሰው ይሄዳል።
አይሄድም። በተቃራኒው ውጭ ሀገር ደግሞ ጥሩ ነገሩ ደግሞ ውጭ ሀገር ያሉ የቱሪዝም ብሎገሮች፣ ጋዜጠኞች ኢትዮጵያ ውስጥ ያመጣል። አየህ፣ ውጭ ሀገር የግድ necessarily ከመንግስት ይሁን ብሎ አይመርጥም። ዝነኛ ከሆኑ፣ ጥሩ ከሆኑ፣ ለሀገር ይጠቅማል ብሎ ካሰባቸው ወደዚህ ሀገር ያመጣቸዋል። ከዚህ ግን ያን concept ወደ ውጭ አይከተለው። አንደኛው ችግሩ አዎ።
ውጭ አምላኪ ነን።
ሁለተኛው ችግሩ ዝግ ነው፣ እውነት ለመናገር ማለት ነው። ይሄ ዝግ ይሄ አሁን እኛ ስለሚያኮራን ነው የምንኮራው እንጂ almost እኔ የእኔም ባልደረቦች እዚህ ቱሪዝም ላይ የሚሰሩ ሰዎች በሙሉ በታሪክ አጋጣሚ ስለማያውቀን ነው ብዬ አላስብም። ለምሳሌ የኢትዮጵያ አየር መንገድ የሕዝብና ዓለም አቀፍ ኮሚኒኬሽን ዳይሬክተሩ እንደኛው የቱሪዝም ጋዜጠኛም ሆነው ሰርተዋል። አሁን ያሉት ስለማንተዋወቅ ነው ልል አልችልም። ስለዚህ ብዙ የማይገባኝ ነገር አለ አየር መንገድ አካባቢ አንዳንዴ ዝግ ነው። የአየር መንገድ በሩ በየቱ ጋር እንደሆነ አላውቅም። የመሳፈሪያውን እንጂ አብሮ የመስሪያውን አላውቀውም። እኔ ብቻ ሳልሆን ብዙ ሰዎች አያውቁትም።
ወደ መጨረሻው ላይ ደርሰናል። ቀረህ የምትለው ሀሳብ ካለ እሱን እድሉን መስጠት እንችላለን። በእኔ በኩል አመሰግናለሁ።
አዎ፣ ግን አሁንም እኔ ምንድነው እንደ ሀገር ከዚህ ከቱሪዝም ዘርፍ ጋር መስራት በደንብ ተገቢ ነው። እያንዳንዱ መስሪያ ቤት፣ እያንዳንዱ ግለሰብ፣ በዚህ ዘርፍ ላይ የተሰማሩ ሰዎች የየራሳቸውን ኃላፊነት መወጣት አለባቸው። እኔ አሁንም ምንድነው ለዚህ ሀገር ወጣት ስራ አጥነት ትልቅ መፍትሄ ሊሆን ይችላል። በዘርፉ ያሉ ሰዎችን የሚያቀርብ ተቋም ይመስረት። Professional ሰዎች እዚህ ሀገር ውስጥ በጣም እየተረሱ ነው፣ በቱሪዝም ዘርፍ በተለይም። አንዱ በሌላው ላይ ተደራቢ መሆን ሳይሆንበት አንድ ላይ በጋራ ሆነ ይህንን ሴክተር ማሳደግ ነው። ሚዲያዎች ላይ በደንብ ትኩረት መደረግ አለበት። ሚዲያዎችን በደንብ የሚያግዝ የመንግስት መስሪያ ቤት፣ በቱሪዝም ላይ የሚሰሩ ተቋማት መበረታታት መበራከት አለባቸው። አሁን ትልቁ ችግር እዚህ ሀገርም ይሄ ስለሆነ ለምሳሌ ሚኒስቴር መስሪያ ቤቱ አንድን የሬዲዮም ሆነ የቴሌቪዥን ፕሮግራም ለማገዝ ቢሮክራሲው መከራ ነው፣ በመንግስት ውስጥ ያለው ራሱ ማለት ነው። ያንን ነገር መፍታት፣ ትንሽ relax ማድረግ ያስፈልጋል፣ ይህንን ሴክተር ማለት ነው። ቀለል ያሉ አሰራሮችን ለዚህ ሴክተር በመፍጠር ሴክተሩ በጣም ወደ ታች ወርዶ ህብረተሰቡ ላይ መስራት ቢቻል፣ በየቦታው እየተጎዱ ያሉ destination ኦችን በተለይ ጉዳት ሳይደርስባቸው የሚደርስ አካል ቢፈጠር፣ በአጠቃላይ ግን ተባብረን ከሰራን ይሄ ሴክተር ለዚህ ሀገር ትልቅ መፍትሄ ይሆናል እና ሌላ ምንም ማለት አልችልም። ያው ብቻ ቱሪዝሙን የሚወድ መንግስት ይኑረን ለማለት ነው የምፈልገው።
ከልብ አመሰግናለሁ።
ነጋሽ፣ በጣም አመሰግናለሁ። እኔ
ወደ ማጠቃለያችን ደረስን። ቀረህ የምትለው ሀሳብ ካለ እድል እንስጥ።
ቀረ የምለው እንግዲህ የማያቸው ተስፋዎች አሉ። ትንሽ እዚህም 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 አንዱ ቱሪዝም ድርጅት አካባቢ አሁን ትንሽ ምልክቶች የምታያቸው መነቃቃቶች አሉ። እንደዛ ነገር በጣም ተጠናክረው ቢቀጥሉ፣ ለምሳሌ የባህልና ቱሪዝም ሚኒስትሩ አንድ ያደረገው ነገር አለ። Appreciate አደርጋለሁ። 12 ይመስለኛል፣ 12 አባላት ያሉት አማካሪ አቋቁሟል። እነዚህ አማካሪዎች ቱሪዝም ኢንዱስትሪው ላይ እኔ ስቀር ሌሎች ሁሉ ጠንካራ የምትላቸው ሰዎች ናቸው። አሁን ሀሳቦቹ እዚህም እዛም የምታያቸው ጥሩ ናቸው። ክልሎች አካባቢ የምታያቸው ሀሳቦች አንዳንዶቹ ጋር ጥሩ ናቸው። ለትግራይ ክልል ባህልና ቱሪዝም ላይ ክብር አለኝ። ሁልጊዜም ህዝቡን የሚመጥን ስራ ነው የሚሰሩት። የክልሉን የቱሪዝም ኢንዱስትሪ ለማሳደግ ብዙ ጥረት ይጥራሉ። በእውነት መመስገን ያለባቸው ናቸው። አንዳንዶቹ ጋር በጣም አሳዛኝ ነው። አንዳንዶቹ መጥራት አያስፈልገውም። የኢትዮጵያ ሕዝብ እንዲሁ ያውቀዋል አላቸው እንደ እነዚህ ክልሎች የቱሪዝም skill ድረስ የሚያውቃቸው አሉ። ይሄ የሚኒስቴር መስሪያ ቤቱም ሆነ ቱሪዝም ድርጅት ይህን ጉዳይ፣ ምክንያቱም ነገሮች ያሉት ክልል ላይ ስለሆነ፣ በደንብ ክልሎችን mobilize አድርጎ በ3 ወር፣ በ6 ወርና በዓመት መገምገም ሳይሆን መደገፍ ላይ ያተኮረ ስራ በመስራት ክልሎቹ ራሳቸው በተለይ በመዳረሻ ልማትና በቱሪዝም ተወዳዳሪነት አቅማቸውን እንዲያጎለብቱ ስራ መስራት ቢቻልና እቺ ያየናት እንቅስቃሴ፣ ለምሳሌ እኔ አንድ መልካም ነገር ምን አለህ ብትለኝ አሁን ኢትዮጵያን የሚመሩት ጠቅላይ ሚኒስትር ቱሪዝም የሞት ሽረት ጉዳይ ነው ብለዋል። ይሄ አይገኝም። ይሄ ትንሽ ከበጀትም ያልፋል፣ ከመመሪያ ያልፋል፣ ከፖሊሲ ያልፋል። ምክንያቱም እኔ በህይወት ዘመኔ ስመኝ የነበረው አንድ ቀን ጠቅላይ ሚኒስትር መለስ ዜናዊ በቱሪዝም ጉዳይ ድርድር የለም ብሎ ፓርላማ ላይ ያችን ጠረጴዛ መተውልኝ ቢሆን ስል ስመኝ ኖሬያለሁ፣ impact ኡን ስለማውቀው። ስለዚህ አሁንም ጠቅላይ ሚኒስትሩ ቱሪዝም በኢትዮጵያ ኢኮኖሚ ውስጥ ማምጣት አለበት ብለው ያመኑበት አንዱ ትልቅ ሴክተር እንደሆነ በተደጋጋሚ ተናግረዋል። ከመናገርም አልፈው ቅርሶች ይጠገኑ፣ ቤተ መንግስቶች ይልሙ፣ አዲስ አበባ አዲስ መዳረሻ ታገኝ የሚል እንቅስቃሴ አላቸው።
የውጭ መንግስታቶችም ሲመጡ ሩጫቸው ቅርሶቻችን ጋር ነው።
እኔ ክቡር ጠቅላይ ሚኒስትሬን የምነግረው ምንድን ነው፣ ከታች የሾሟቸው ሰዎች በሳቸው መጠን ካልሰሩ ሩጫቸው ዝም ብሎ ነው የሚሆነው፣ መታሰር ነው የሚሆነው። ስለዚህ ይገምግሙ። እንዲህ እየሄዱ ምን እየተሰራ ነው እዚህ ሀገር ላይ፣ የፌዴራል ተቋማቱ ምን እየሰሩ ነው፣ ብሔራዊ ሙዚየም ያለበት ሁኔታ ሄደው ይዩት ከጀርባ። እውነቴን ነው። በዚህ አጋጣሚ ጠቅላይ ሚኒስትሩን ቢያዩኝ አማካሪዎቻቸው ያያሉ። የኢትዮጵያን ሕዝብ የሚመጥነው ብሔራዊ ሙዚየም ሽንት ቤቱን ሄደው ይዩት ድንገት ደርሰው፣ ጓሮውን ሄደው ይሁት ድንገት ደርሰው። እርግጠኛ ሆኜ በቃ የዛን ጊዜ የሚወስኑትን ውሳኔ፣ የዛን ጊዜ አንገታቸውን የሚደፉትን መድፋት ያዩታልና እንዲህ አይነት ነገር ላይ aggressively መስራት አለብን ብዬ አስባለሁ። ሚዲያውም እንግዲህ ማገዝ አለበት። ማገዝ አለበት ማለት ችግሮችን መጠቆምም ነው፣ መፍትሄዎችንም ማመላከት ነው። እነዚህን ከሰራን ጥሩ ነገር እንደርሳለን ብዬ አስባለሁ። ይሄ ውይይት አንዱ ተስፋ ከሰጠኝ ነገር አንዱ ነው ብዬ ለምሳሌ መውሰድ ይችላል። ምክንያቱም ድሮ ቱሪዝሙ ምንድን ነው፣ ምን ችግር አለው ምናምን አይደለም። እኔ ጠራና ለምሳሌ ላሊበላን እንዴት አየው፣ አክሱም ስትደርስ ምን ተሰማ ነው ሁሌ የምባለው። ይሄ የግል ስሜቴን reflect ሊያደርግ ይችል ይሆናል እንጂ ኢንዱስትሪውን ላያሳድግ ይችላል። የኢንዱስትሪው ላይ የተመለከትከው gap ያየኸው ነገር ብባል ግን የምናገረው የምጠቁመው ቅሬታዬን የምገልጽበት መንገድ አንድ ነጥብ ይጥላልና ናሁ ቴሌቪዥን የኛ ጉዳይ በዚህ ጉዳይ ላይ አንድ የኔ ብሎ የቱሪዝም ኢንዱስትሪን ያመጣው ነገር በጣም አስደስቶኛል። ይሄም በጣም መቀጠል አለበት። ከብዙ ባለሙያዎች ጋር እንዲቀጥላችሁ ቤት የተቀምጬ ደግሞ ደስ የሚል ነገር ለማየት ያብቃኝ።
በጣም አመሰግናለሁ። ንግግር አዋቂው ሲልህ ደግሞ ቁጠኛው፣ ሲያሻህም ደግሞ ዙረታ የምንበልህ ተጓዡ ጋዜጠኛ፣ ኢትዮጵያ ልክ እንዳንተ አይነት ወጣቶችን ትፈልጋለች። ስላደረግከው ስራ ሁሉ እኔ ከልብ አመሰግናለሁና ቀጥልበት። ከኛ ጋር ለነበረህም ቆይታ ከልብ እናመሰግናለን። መልካም ጊዜ ይሆንልህ። በጣም እናመሰግናለን። ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ናሁ ጉዳይ ሳምንታዊ ፕሮግራማችንም እንግዲህ በዚሁ ተጠናቋል። ጋዜጠኛ ሄኖክ ስዩም፣ ተጓዡ ጋዜጠኛ፣ ጋዜጠኛ ዘሪሁን ግርማ ኮንሶል ከልብ ነው የማመሰግነው። እንዲህ የአማረ የቀረጻ ቦታን በመተባበርም ኢዮሜር ሆቴልን ከልብ ነው የምናመሰግነው። ነጋሽ በዳዳ ነበርኩኝ። ሳምንት በሌላ ርዕሰ ጉዳይ ዳግም እንገናኛለን። እስከ ሳምንት ድረስ መልካም ጊዜ።